ጤና ይስጥልን። ከኤቢሲ የሰዓቱን ዜና ይዘን ቀርበናል። የምናቀርብላችሁ ደግሞ አንተነህ ደምሰውና ተመስገን በየነን። የምናስቀድመው አርዕስተ ዜናውን ነው። ግንቦት 20 በመፈቃቀር ላይ የተመሰረተ ዲሞክራሲ አንድነት እንዲገነባ ህገ መንግስታዊ ዋስትና ያስገኘ ታሪካዊ ቀን መሆኑን ፕሬዝዳንት ዶክተር ሙላቱ ተሾመ ተናገሩ።
አፍሪካውያን የበለጸገች አፍሪካን ለማየት በሚያደርጉት ርብርብ ደቡብ ኮሪያ አስፈላጊውን ድጋፍ ለማድረግ ዝግጁ መሆኗን የአገሪቱ ፕሬዝዳንት ፓርክ ጉዌን ሄን ተናገሩ።
አብራችሁን ሁኑ። ወደ መጀመሪያው ዜና ስናልፍ እንግዲህ ፕሬዝዳንት ዶክተር ሙላቱ ተሾመ የግንቦት 20 25ኛ ዓመት የብር ኢዮቤልዩ በዓል በማስመልከት መግለጫ ሰጥተዋል። በዚሁ ላይ ደግሞ ግንቦት 20 የኢትዮጵያ ሕዝቦች ማንነታቸውን እያከበሩ እንደዚሁም ሀገራቸውን እንዲገነቡ እድል የሰጠና በመፈቃቀር ላይ የተመሰረተ ዲሞክራሲያዊ አንድነት እንዲገነባ ህገ መንግስታዊ ዋስትና ያስገኘ ታሪካዊ ቀን መሆኑን በንግግራቸው ላይ ፕሬዝዳንት ዶክተር ሙላቱ ገልጸዋል።
ልክ ነው ተመስገን። በተለይ በግንቦት 20 የተገኘውን ሰላምና ልማት ለማስቀጠል ሁሉም የኢትዮጵያ ሕዝቦች አክራሪነትና ሽብርተኝነትን ነቅተው መከላከል እንዳለባቸውም ነው ፕሬዝዳንት ዶክተር ሙላቱ የገለጹት። ሙሉ ዝርዝሩን ሞላ አለማየሁ አዘጋጅቶታል፣ እንደሚከተለው እንከታተል።
የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ የግንቦት 20 25ኛ ዓመት የብር ኢዮቤልዩ በዓል ምክንያት በማድረግ ለኢትዮጵያ ሕዝብ የእንኳን አደረሳችሁ መልእክት አስተላልፈዋል። የግንቦት 20 ድል ለኢትዮጵያ ሕዝቦች ባደረጉት መራራ ትግልና በከፈሉት የሕይወት መስዋዕትነት የነበረውን ጨቋኝ ስርዓት በማስወገድ ብዝሃነትን የተቀበለና ያከበረ አዲስ ሕገ መንግስታዊ ስርዓት መፍጠር ያስቻለ ነው ብለዋል።
ግንቦት 20 አዲሲቷን ኢትዮጵያ ለመገንባት የሚያስችለን ምቹ ቅድመ ሁኔታ የተፈጠረበት ዕለት ነው። ግንቦት 20 የኢትዮጵያ ሕዝቦች ማንነታቸውን እያከበሩ ሀገራቸውን እንዲገነቡ እድል የሰጠ፣ በመፈቃቀድ ላይ የተመሰረተ ዲሞክራሲያዊ አንድነት እንዲገነባ ሕገ መንግስታዊ ዋስትናም ያስገኘና በተፈጠረውም ሰላምና መረጋጋት ከተነደፉ ሀገራዊ ፖሊሲዎችና ስትራቴጂዎች ጋር በመሆን ከፍተኛ ኢኮኖሚያዊና ፖለቲካዊ ድሎች እንዲመዘገቡ ያስቻለ ታላቅ ታሪካዊ ቀን ነው።
ግንቦት 20 ባስገኘው ድል የሀገሪቱን ኢኮኖሚ በከፍተኛ ፍጥነት ማሳደግ ተችሏል ያሉት ዶክተር ሙላቱ በመጀመሪያው የእድገትና ትራንስፎርሜሽን እቅድ ትግበራም አበረታች ውጤት ተመዝግቧል ነው ያሉት። ይህም ለሕዝቦች ከፍተኛ መነሳሳት የፈጠረ ከመሆኑም በላይ በዓለም አቀፍ ባለሀብቶች እይታ እንድትገባና የኢንቨስትመንት መዳረሻ ሀገር እንድትሆን ማድረጉን ተናግረዋል። ግንቦት 20 የሀገሪቷን ሰላምና መረጋጋት ከማረጋገጡን ባሻገር የጎረቤት ሀገራትን ሰላም ለማስከበር አስተዋጽኦ ማበርከቱን ገልጸዋል።
የግንቦት 20 ውጤት የሆነውና ብዝሃነታችንን በአግባቡ ያስተናገደ ፌዴራላዊ ዲሞክራሲ ሪፐብሊክ ስርዓተ መንግስት መገንባት በመቻላችን የሀገራችንን ሰላምና መረጋጋት ከማረጋገጣችን ባሻገር የጎረቤቶቻችንን ሰላም በማስከበር በኩል ባደረግነው አስተዋጽኦ ከጎረቤቶቻችን ብቻ ሳይሆን ከዓለም አቀፍ ማህበረሰብ ዘንድም ከፍተኛ እውቅናና ተቀባይነት አስገኝቶልናል። በመሆኑም ይሄው በጎ እንቅስቃሴያችን ወደፊትም የበለጠ ተጠናክሮ መቀጠል ይኖርበታል።
የኢትዮጵያ ሕዝቦች የልማቱ ምሰሶ የሆነውን ሰላም ለመጠበቅ ጸረ ሕገ መንግስታዊ እንቅስቃሴዎችን መታገል ይኖርባቸዋል ብለዋል።
ለሰላማችን ጠንቅ የሆኑ እንደ አሸባሪነትና አክራሪነት እንዲሁም በማንኛውም መልኩ የሚከሰቱ ጸረ ሰላም እንቅስቃሴዎችን ነቅቶ መከላከል ከሁሉም አገር ወዳድ ዜጋ የሚጠበቅ አገራዊ ኃላፊነት ነው።
ከግንቦት 20 ድል በኋላ እየተመዘገበ ባለው ፈጣን የኢኮኖሚ እድገት ድህነትና ስራ አጥነትን ለመቀነስ ውጤታማ ስራዎች ቢሰሩም አሁንም ድህነትን ለማስወገድ ሁሉም የኢትዮጵያ ሕዝብ በጋራ መረባረብ እንዳለበት ዶክተር ሙላቱ ተናግረዋል።
እስካሁን በተመዘገበው መልካም ውጤት ባለመዘናጋት ሰው ሰራሽና የተፈጥሮ ተግዳሮቶችን ስር ነቀል በሆነ መልኩ በመፍታት ድህነትና ስራ አጥነት አሳሳቢ ችግሮች መሆናቸውን በመገንዘብ ሁሉን አቀፍ መዋቅራዊ ለውጥ የሚያመጣ እመርታዊ እድገት ለማረጋገጥ በመረባረብ በአንድ ልብ ለኢትዮጵያ ህዳሴ መስራት ይኖርብናል፣ ይጠበቅብናል።
በዓሉን በማስመልከት የኢህአዴግ ምክር ቤት ጽሕፈት ቤት መግለጫ አውጥቷል። አሁን ወደሱ ነው የምናልፈው።
ኢትዮጵያ ባለፉት 25 ዓመታት የተጓዘችበት መንገድ የማሽቆልቆል ሂደትን የገታና በሁሉም መስክ እንድትራመድ ያስቻለ ነው ሲል የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ ገለጸ።
ኢህአዴግ የግንቦት 20 የብር ኢዮቤልዩ በዓልን አስመልክቶ ህዝባዊነታችንን ጠብቀን የሀገራችንን የህዳሴ ጉዞ እናፋጥን በሚል በላከው በዚሁ መግለጫ የሀገሪቱ ህዝቦች በኢህአዴግ መሪነት የሚያጋጥሙ ፈተናዎችን በጽናት በመታገልና በልማታዊ ዲሞክራሲ አቅጣጫ በማለፍ አኩሪ ድሎችን ማስመዝገቡን ገልጿል።
በሽግግር ቻርተሩ ቀጥሎም በሕገ መንግስቱ የተመራው የዲሞክራሲ ስርዓት ግንባታ የግለሰብና የቡድን መስኮች ተደጋግፈው እንዲከበሩም አስችሏል።
በኢኮኖሚያዊና በማህበራዊ መስኮችም ስር ነቀልና መሰረታዊ ለውጦች በማምጣት ሀገራዊ እድገቱ ከታድሶ በፊት በአማካይ 8% ባለፉት 14 ዓመታት ደግሞ በአማካይ 10% እድገት ተመዝግቧል ብሏል መግለጫው።
ይህም በጦርነትና በረሃብ ትገለጽ የነበረችው ኢትዮጵያ አሁን የፈጣን እድገት አብነት መሆኗን መግለጫው አመልክቷል።
የተመዘገበው ስኬት ኢህአዴግ ህዝቡን በአገልጋይነት መንፈስና በቀየሳቸው ትክክለኛ ፖሊሲዎችና ስትራቴጂዎች በመምራቱ እንደሆነም መግለጫው ያመላክታል።
እስካሁን የተገኙ ለውጦች ለኢትዮጵያ የህዳሴ ጉዞ ጅምር ለውጥ መሆኑን እገነዘባለሁ ያለው ድርጅቱ ሂደቱን ሊያደናቅፉ የሚችሉ ፈተናዎችም እንዳልተለዩት ገልጿል።
ስለሆነም ይላል መግለጫው፣ ስለሆነም ህብረተሰቡን የሚያስመሩ ድክመቶች እንዲታረሙ ኢህአዴግ ራሱን የማጥራትና የማብቃቱን ስራ አጠናክሮ እንደሚቀጥልም አረጋግጧል።
የግንቦት 20 የብር ኢዮቤልዩ በዓል ሲከበርም በስርዓቱ ፊት የተደቀኑ ፈተናዎችን ከህዝብ ጋር በመሆን እንደሚፈታው ኢህአዴግ ገልጿል።
ባለፉት 25 ዓመታት የተገኙ ድሎችን በመጠበቅ ድህነትን ታሪክ ለማድረግ የኪራይ ሰብሳቢነት አመለካከትና ተግባርን በማድረግ እጅ ለእጅ ተያይዘን የህዳሴ ጉዟችንን እናፋጥን ሲልም ኢህአዴግ በመግለጫው ጥሪውን አቅርቧል።
አድማጮቻችን፣ ከኢህአዴግ ምክር ቤት ጽሕፈት ቤት የተላከልንን መግለጫ ሙሉ ቃል ከዜና በኋላ የምናቀርብ ይሆናል።
ስለዚህ ተመልካቾቻችን ከዜናው በኋላ መግለጫውን ትከታተላላችሁ ማለት ነው። አሁን የምናልፈው ደግሞ ከኮሚኒኬሽን ጉዳይ ጽሕፈት ቤት ወደ ተላከው መግለጫ ነው። 25ኛውን የግንቦት 20 የብር ኢዮቤልዩ በዓል አከባበር የህዳሴ ጉዟችንን ለማስቀጠል ቃላችንን ያደስንበት መሆኑን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገለጸም።
የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ከሳምንት በፊት ጀምረው በዓሉን በደመቀ ሁኔታ ሲያከብሩት ቆይተዋል።
ብዝሃነትን ባከበረ ዲሞክራሲ አንድነት የበለጸገ ህዝብና መንግስት ለመፈጠሩ፣ የህዝቦች እኩልነት ተጠቃሚነትና አንድነት ለመረጋገጡ፣ የወጣቶች የተባበረ ክንድ ለልማቷ መዋል ለመጀመሩ ምክንያት የሆነውን በዓላቸውን በጋራ አክብረውታልም ብሏል መግለጫው።
ግብርናን ለማዘመን፣ ትምህርትን ለማስፋፋት፣ ጤናማና አምራች ዜጋ ለመፍጠር፣ አስተማማኝ የመከላከያ ሰራዊት ለመገንባት ግንቦት 20 የስር ነቀል ለውጥ ባለቤት መሆኑንም አወድሰዋል።
ግንቦት 20 መዋቅራዊ የኢኮኖሚ ሽግግር ለመፍጠር በገጠርና በከተማ የዜጎችን ተጠቃሚነት የሚያሰፉ አሰራሮችን ለመተግበር እንደዚሁም ደግሞ የግል ባለሀብቱን አቅም በነፃ ኢኮኖሚ መርህ ላይ ለመገንባት መሰረት መሆኑንም በአግባቡ ተወድሷል።
በመሆኑም 25ኛው ዓመት የግንቦት 20 የብር ኢዮቤልዩ በዓል የደረስንበት የልማት የሰላምና የዲሞክራሲ ጉዞ ለመገምገም፣ ተግዳሮቶቻችንን ለመለየትና በህዳሴ መስመራችን ላይ ወደ ተስፋችን በጋራ ለመጓዝ ቃላችንን የምናድስበት ምቹ ጊዜ ሆኗል።
እናም የኢፌዴሪ መንግስት በዚህ አጋጣሚ ለመላው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች፣ ለወዳጅ ሀገራት ህዝቦችና መንግስታት በሙሉ እንኳን ለ25ኛው የግንቦት 20 የብር ኢዮቤልዩ በዓል አደረሳችሁ ይላል።
ቀሪው ጊዜ ባደስነው ቃል መሰረት የድህነትን ሰንኮፋ ለመስበር በጋራ የምንረባረብበት እንዲሆን ጽኑ ምኞቱንም ይገልጻል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳዎታል።
በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
የሰዓቱ የኢቢሲ ዜና እንደቀጠለ ነው። አሁን የምናልፈው ደግሞ የግንቦት 20 በዓልን ምክንያት በማድረግ የተለያዩ ክልሎች ርዕሰ መስተዳድሮች የሰጡት መግለጫ ላይ ያተኮሩ ዜናዎችን ይሆናል። ጀምር።
እንግዲህ በኦሮሚያ ክልል ለተመዘገበው የማህበራዊ ኢኮኖሚያዊና ፖለቲካዊ ድል የግንቦት 20 ሚና እንደነበር የክልሉ ርዕሰ መስተዳደር አቶ ሙክታር ከድር ተናግረዋል።
ባለፉት ዓመታት አርሶ አደሩ በአቋራጭ ከመክበር ይልቅ በቴክኖሎጂ ውድድር የላቀ ውጤት ለማምጣት የሚተጋበት ስርዓት መፈጠሩንም ነው ርዕሰ መስተዳድሩ ሙክታር ከድር በመግለጫቸው ላይ የገለጹት።
ሙሉ መግለጫውን ብርሃን እያየው ተከታትሎታል። አብረን እንከታተል።
የግንቦት 20 የብር ኢዮቤልዩ በዓልን አስመልክቶ የኦሮሚያ ክልል ርዕሰ መስተዳድር አቶ ሙክታር ከድር በሰጡት መግለጫ ባለፉት 25 ዓመታት በክልሉ በፖለቲካ፣ በማህበራዊና በኢኮኖሚ መስኮች ከፍተኛ ድል ተመዝግቧል። በፖለቲካ መስክ በራስ ቋንቋ መማር፣ መዳኘትና ሕግ ማውጣት፣ ክልሉ የራሱን መንግስት በራሱ አቋቁሞ መምራትና የራሱን እድል በራስ መወሰን መቻሉ ተጠቃሽ ናቸው። በኢኮኖሚ መስክም ከራስ አልፎ ገበያ ተኮር የሆነ ምርት መመረት ጀምሯል። የአርሶ አደሩ ሕይወት በከፍተኛ ደረጃም ተለውጧል።
የገጠሩ አካባቢዎች ከዚህ ቀደም ድህነት የሚመሽግባቸው አካባቢዎች ነው የነበሩት። ገጠሩ አካባቢ ዋነኛው የሀብት መፍጠሪያ መንገድ በአቋራጭ ለመክበር በሚደረግ እንቅስቃሴ ሳይሆን አርሶ አደሩ የሚቀርቡለትን ቴክኖሎጂዎች ተጠቅሞ የራሱንና የቤተሰቡን ጉልበት አሟጦ በመጠቀም በልማት ላይ በመረባረብ የሚገኘው ውጤት መሆኑ የበላይነት እየያዘ እየመጣ ነው ያለው።
በጤናው መስክም በ1983 ከነበረበት የ35% የጤና ሽፋን ዛሬ ላይ 98% ተደርሷል። በትምህርት ዘርፍ በክልሉ ከፍተኛ እምርታም ተመዝግቧል። በሁለንተናዊ መስክ የተገኙ ድሎችን ለማስቀጠል በሀገር ደረጃ የተነደፉ ፖሊሲዎች ቁርጠኛ በሆነ አመራርና ሕዝብ መተግበሩ የስኬት ምንጭ ነውም ብለዋል። ስኬቶችን ለማስቀጠል የኪራይ ሰብሳቢነት መታገል ትኩረት የሚሰጠውም ነው ብለዋል። በግንቦት 20 የተገኙ የልማት ፍሬዎችን ማስቀጠል ደግሞ የሁሉም ህብረተሰብ ርብርብ ያስፈልጋል ነው ያሉት ርዕሰ መስተዳድሩ ሙክታር ከድር።
ባለፉት 25 ዓመታት ውስጥ እጅ ለእጅ ተያይዘን እነዚህ የልማት እና የዴሞክራሲ ድሎችን ማጣጣም ችለናል፣ ማረጋገጥ ችለናል። እነዚህ የግንቦት 20 ፍሬዎች የድል ውጤቶችን ወደ ላቀ ደረጃ ለማሸጋገር እና በአጠቃላይ የሀገራችንን ህዳሴ ለማረጋገጥ ልክ እንደ ከዚህ በፊቱ እጅ ለእጅ ተያይዘን ከላይ እስከታች እንድንረባረብ ጥሪዬን እያስተላለፍኩ በድጋሚ እንኳን ለግንቦት 20 25ኛ የድል በዓል በሰላም አደረሳችሁ እላለሁ። አመሰግናለሁ።
የአፋር፣ የቤኒሻንጉል ጉሙዝና እንደዚሁም ደግሞ የጋምቤላ ክልል ርዕሰ መስተዳድሮችም ለ25ኛው የብር ኢዮቤልዩ የግንቦት 20 በዓል የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። የሚያቀርበው ሰኢድ ሙሄ ነው።
ለረጅም ዘመናት በተፈራረቁባቸው የጭቆና አገዛዞች ሲማቅቁ የኖሩት የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በከፈሉት መስዋዕትነት ግንቦት 20 1983 የደርግ ስርዓት ተገርስሶ ፌዴራላዊ ዲሞክራሲያዊ ስርዓት ከተዘረጋ 25 ዓመታት ተቆጠሩ። ከግንቦት 1983 በፊት በተለይም በታዳጊ ክልሎች የነበረው ጭቆና ከፍተኛ እንደነበር የየክልሎቹ ርዕሰ መስተዳድሮች እንዲህ ያስታውሱታል።
የአፋር ህዝብ ራሱ የበለጠ ግፍ በደል የደረሰበት ህዝብ ነው የነበሩት።
ጋምቤላ ክልል በራሱ ተፈጥሮ ሀብቶች ያልተጠቀመች ክልል እንደሆነ ነው የነበረው።
ባለፉት 25 ዓመታት ግን የክልሎቹን ሕዝቦች ተጠቃሚ ያደረጉ በርካታ የልማት ስራዎች መከናወናቸውን ርዕሰ መስተዳድሮቹ ይገልጻሉ። የመንደር ማሰባሰብ ፕሮግራምን ለአብነት በማንሳት
አፋር ህብረተሰብ ህይወት ለመለወጥ ያደረገን የነበረው መንደር መሰባሰብ ላይ የተወሰነ ደረጃው ጥሩ ውጤት አለ።
በተለይ የመንደር መሰባሰብ ስራዎቻችን ውጤታማ ናቸው።
በተለይ ነባር ብሔረሰቡና ሌሎቹም አብሮ ያሉ ህብረተሰብ ወደ ማዕከል በማሰባሰብ፣ በተለይ ወፍጮዎችን በመትከል፣ ንጹህ መጠጥ ውሃ በመቆፈር፣ እዛው በየአካባቢ ተጠቃሚ እንዲሆኑ የተደረገበት ሁኔታ ነው ያለ።
መንግስት ምርትና ምርታማነትን ለማሳደግ የሚያግዙ የግብርና ቴክኖሎጂዎችን ለአርሶ አደሩና ከፊል አርብቶ አደሩ ከማቅረብ ባለፈ ተገቢውን የባለሙያ ድጋፍ የሚያገኙበትን አሰራር መዘርጋቱ በግብርናው ዘርፍ ለተመዘገበው ውጤት ከፍተኛ አስተዋጽኦ ማበርከቱንም ርዕሰ መስተዳድሮቹ ተናግረዋል። በትምህርትና በጤናው ዘርፍም ስኬቶች መመዝገባቸውን በመግለጽ
የትምህርት ሽፋን በጣም ወደ ዝቅተኛ ደረጃ ላይ ነው የነበረው። ነገር ግን በአሁኑ ሰዓት ጥሩ ደረጃ ላይ ነው ያለው።
የአፋር ሕዝብ ኋላቀሪነቱን እንዲወጣ ለማድረግ ከፍተኛ ርብርቡ ተደርጎ የአፋር አሁን ትምህርት ላይ ውጤታማነቱ አለ።
በ1983 የጤና ሽፋኑ ስናይ 7.4 ነበረ በክልሉ። አሁን ባለንበት ደረጃ በ2007 ጋር ስናይ ግን ወደ 92% የጤና ሽፋኑ ለማዳረስ የተቻለበት ሁኔታ ነው ያለ።
ባለፉት 25 ዓመታት ለስራ ዕድል ፈጠራ ትኩረት በመሰጠቱ የወጣቱን ተጠቃሚነት ለማሳደግም ተችሏል ብለዋል የስራ ኃላፊዎቹ።
በወጣት ዙሪያ ላይ፣ በሴቶች ተጠቃሚነት ዙሪያ ላይ የሚነሱ የተጠቃሚነት ጉዳዮች ለማስተካከል ነው የኛ ሁኔታ ማለት ነው። ስለዚህ ሰክሰስፉል ይህንን አድርገናል።
በየወረዳ የገበያ ማዕከላት ግንባታ ሼዶችን በመገንባት አሁን ወጣቶችን ተደራጅተው በንግዱ ዘርፍ ተጠቃሚ እየሆኑ ያለበት ሁኔታ ነው ያለ።
በኢፌዴሪ ሕገ መንግስት ምላሽ ያገኙት የማንነትና የመሬት ጥያቄዎች በክልላቸው ለታየው እድገት መሰረት መሆናቸውን የደቡብ ክልል ርዕሰ መስተዳደር አቶ ደሴ ዳልኬ ገለጹ። ርዕሰ መስተዳደሩ በግንቦት 20 የተገኘው ድል ተጠናክሮ መቀጠል አለበትም ብለዋል። በላይ አድጉ ዝርዝር አለው።
የደቡብ ክልል ርዕሰ መስተዳድር አቶ ደሴ ዳልኬ የግንቦት 20 የብር ኢዮቤልዩ በዓልን በማስመልከት በሰጡት መግለጫ እንዳሉት ባለፉት 25 ዓመታት በክልሉ ሁለንተናዊ እድገቶች ተመዝግበዋል። እድገቱም በገጠርና በከተማ ያለውን ሕዝብ ሕይወት ለውጠዋል። በክልሉ ለተመዘገበው እድገትም በግንቦት 20 ምላሽ ያገኙት የማንነትና የመሬት ጥያቄዎች ትልቅ አቅም መፍጠራቸውን ነው ርዕሰ መስተዳድሩ ያስታወቁት።
ህገ መንግስታችን የግንቦት 20 ድል መሰረት አድርጎ የኢኮኖሚ ጥያቄ ሲመለስ የመጀመሪያ ጉዳይ የመሬት ጉዳይ ተመልሷል። ይሄ የህገ መንግስታችን ሽፋን አግኝቶ ህዝባችን የመሬት ባለቤትነቱን ያረጋገጠበት፣ የመጠቀም መብቱን ያረጋገጠበት፣ ራሱ መጠቀም የሚችልበት ሁኔታ ተፈጥሯል። የማንነት ጥያቄ መመለሱ በዚህ ብቻ በቃ ሳይሆን ተጨማሪ ማበረታቻና ተጨማሪ የእድገት ምንጭ እየሆነ የቀጠለበት ሁኔታ ነው ያለው።
ርዕሰ መስተዳድሩ እንዳሉት የክልሉ ህዝቦችን በመሰረተ ልማት፣ በማህበራዊ አገልግሎት ተቋማት፣ በኢኮኖሚና በፖለቲካው ዘርፍ ተጠቃሚ ያደረገው የግንቦት 20 ድል በተለይም የክልሉ አብዛኛው ህዝብ የሚተዳደርበት የግብርናውን ዘርፍ ለውጦታል። አቶ ደሴ እንዳሉት በተለይም በአነስተኛ ገቢ የሚተዳደሩ ዜጎችን በከተማ ሴፍትኔት እንዲታቀፉና መሰረታዊ የፍጆታ ሸቀጦችን በተመጣጣኝ ዋጋ እንዲቀርብላቸው እየተደረገ ይገኛል። በጥቃቅንና አነስተኛ የልማት ኢንተርፕራይዞች እንዲታቀፉ በማድረግም ገቢ ለማግኘትና ሀብት ለማፍራት ችለዋል።
በከተሞች በተለይ ከታድሶ በኋላ ልዩ ትኩረት ተሰጥቶ የተሰራው የከተሞች ስራ እድል ፈጠራ ነው። በተለይ የጥቃቅንና አነስተኛ ኢንተርፕራይዞች ልማት ነው።
በትምህርትና በጤናው ረገድም ባለፉት 25 ዓመታት እመርታዎች ታይተዋል። በጤናው ረገድ ከ732 በላይ ጤና ጣቢያዎችን መገንባት የተቻለ ሲሆን ቀደም ሲል ከ7 የማይበልጡ የነበሩትን ሆስፒታሎች በግንባታ ላይ ያሉትን ጨምሮ ከ70 በላይ ለማድረስ ተችሏል።
ይህ ሁሉ ድምር የአጠቃላይ ጤና ሽፋናችን 95% አካባቢ ያደረሰ እንደሆነ እና ሌሎች በቀሪ እየሰራን ያልናቸው ስራዎች ተጠናክረው ከቀጠሉ ሙሉ በሙሉ የጤና ስርዓቱን ለህዝባችን ማድረስ የምንችልበት ቁመና ላይ የደረስንበት እንደሆነ ማየት ይቻላል።
በትምህርቱም ዘርፍ ተመሳሳይ ስራዎች ተሰርተዋል። የአንደኛ ደረጃ የትምህርት ዘርፍን ለአብነት የጠቀሱት አቶ ደሴ 5.1 ሚሊዮን የክልሉ ነዋሪዎችን በዚሁ ዘርፍ ለማቀፍ መቻሉን አስረድተዋል። እስካሁን የተመዘገበውን ድል ሊያደናቅፉ የሚችሉ ከአፈጻጸምና ከመልካም አስተዳደር ጋር የሚታዩ ችግሮችን በተያዘው የመንግስት አቅጣጫ መሰረት እየፈቱ መሄድ እንደሚያስፈልግ ያሳሰቡት ርዕሰ መስተዳድሩ የክልሉ ሕዝብ ባለፉት 25 ዓመታት የተገኙትን ድሎች አስጠብቆና አጠናክሮ እንዲቀጥል ጥሪ አቅርበዋል።
ባለፉት 25 ዓመታት በኢትዮጵያ እየተመዘገበ ያለውን ፈጣን የኢኮኖሚያዊ እድገት አስመልክቶ በርካታ ዓለም አቀፍና የአገር ውስጥ ሚዲያዎች እየዘገቡት ነበር ሰሞኑን። ተመስገን።
ልክ ነህ። ኢቢሲን ጨምሮ የተለያዩ ሀገር አቀፍ መገናኛ ብዙኃን እየዘገቡት ነው። በተለይ ደግሞ የውጭ መገናኛ ብዙኃንስ ምን እያሉ ነው የሚለውን ደግሞ ሊነግረን ባልደረባችን ብሩክ ያሬድ ተዘጋጅቷል። ብሩክ፣ እንግዲህ በርካቶች ናቸው የውጭ መገናኛ ብዙኃኑ በተለይ ባለፉት 2 አስርተ ዓመታት በኢትዮጵያ የተመዘገበውን እድገት እየዘገቡ ያሉት። እነማን ላይ አትኩራል? ምን ብለዋል?
ሁለቱ ላይ ነው አሁን የማተኩረው። አንደኛው ዘ ኒውዮርክ ታይምስ ይዞት የወጣው መረጃ ነው። እንግዲህ ዘ ኒውዮርክ ታይምስ በዓለም አቀፍ ደረጃ በጣም ከሚነበቡ ጋዜጦች አንዱ ነው። ይዞት የወጣው መረጃ ምንድን ነው? በኢትዮጵያ የረሃብ ዘመን አብቅቷል የሚል ርዕስ ሰጥቶታል። ይህን ጽሁፍ የጻፈው አሌክስ ዲዋል ይባላል። አሌክስ የዓለም አቀፉ የሰላም ፋውንዴሽን ዳይሬክተር ነው። ከዛ በተጨማሪ ላለፉት 30 ዓመታት በሰብአዊ ቀውስና ረሃብ ላይ ጥናቶችን ሲያካሂድ የቆየ ምሁር ነው። ይህ የባለፉት ዓመታት ጥናቱን መሰረት አድርጎ ነው እንግዲህ ይህንን title ሰጥቶ ዘገባውን ይዞት የወጣው ማለት ነው። ኢትዮጵያ ውስጥም እንግዲህ ከ1977 ጀምሮ ድርቁ በተከሰተባቸው ጊዜያት ሁሉ እየመጣ ያይ ነበር። አሁንም በ2015 በኤሊኖ ምክንያት የተከሰተውን ድርቅ ወራት በፊት መጥቶ እዚህ ጎብኝቶ ነበር። ከዚያ በኋላ ነው እንግዲህ በኢትዮጵያ የረሃብ ዘመን አብቅቷል የሚለውን ጽሁፉን ለመጻፍ የተነሳሳው። ለዚህ መነሻ የሚያደርገው ምንድን ነው? ከዚህ በፊት ድርቅ በተለያየ ጊዜ ይከሰታል። ነገር ግን የተከሰተውን ድርቅ ረሃብ እንዳይሆን በማድረግ ረገድ ውጤታማ ስራዎች ተሰርተዋል በአሁኑ። ስለዚህ የተራበ ሰው ወይም በረሃብ ምክንያት የሚሞት ምንም ሰው እንደሌለ ማየት ችለናል። ለዚህም ኢትዮጵያ ትልቅ ተምሳሌት ሆናለች። ህዝቧን መመገብ ችላለች። ለዚህም 300 ሚሊዮን የአሜሪካ ዶላር ከራሷ በጀት መድባ ባለፉት ወራት ውስጥ ይህንን የዜጎች ለሞት እንዳይዳረጉ በማድረግ ረገድ የተሻለ ስራ ሰርታለች ነው የሚለው ጸሐፊው። ስለዚህም ክርክር ያነሳል። የህዝብ ቁጥር መጨመርና የፖለቲካ አለመረጋጋት ወይስ ድርቅ ማን ነው ሰውን የሚጎዳው በሚል ያነሳል። ስለዚህም የድርቅ መከሰት በየጊዜው በተለያዩ የአካባቢ ለውጦች ሳቢያ ሊመጣ ይችላል። ነገር ግን ይህንን የሚመክት የተሻለ የፖለቲካ ስርዓት ካለ ግን ለውጡን መቋቋም ይቻላል በሚል ነው የሚያጠቃልለው ጽሁፉም። ስለዚህም ነው የረሃብ ዘመን አብቅቷል ልል የቻልኩበት ምክንያት ኢትዮጵያ ከዚህ በፊት ድርቆች በተለያየ ጊዜ ተከስቶባታል በየ10 ዓመቱ፣ አሁንም ሊከሰት ይችላል። ነገር ግን እንዳሁኑ ያለ ሰፊ ድርቅ ተከስቶባት አያውቅም። የተከሰተውን ድርቅ በመቋቋም ረገድ ግን ኢትዮጵያ ውጤታማ የሆነ ለውጦችን ማምጣት ችላለች በሚል ነው በዝርዝር የዘገበው። ስለዚህም የፖለቲካ መረጋጋት ካለ መሰረታዊ ለውጥ ማምጣት ይቻላል። ፍጹም የሆነ ረሃብን የመቋቋም አቅም ማጎልበት ይቻላል። በዚህም ደግሞ የተመዘገቡት ልማቶችም የራሳቸው የሆነ ውጤታማ ለውጥ ነበራቸው ብሎ ያስቀምጣል። እንግዲህ ኢትዮጵያ ከአመታት በፊት የዛሬ 25 ዓመት፣ የዛሬ 15 ዓመት የነበረው እንኳን ብናይ 73 ሚሊዮን ኩንታል ምርት ብቻ ነበር በግብርናው መገኘት የተቻለው። አሁን ይህንን ወደ 227 ሚሊዮን ኩንታል ማምጣት ተችሏል በአመት ማለት ነው። ይሄ እንግዲህ በራስ አቅም የማደግን እና የመቋቋምን አቅም የሚያሳይ ነው። ስለዚህ የሰው ቁጥር አያሳስብም። ዋናው የተሻለ ፖሊሲ ይዞ የሚመጣውን ድርቅ ለመቋቋም የሚያስችል ስትራቴጂ ቀርጾ መስራት ነው። ኢትዮጵያን ባለፉት 25 ዓመታት የሰራችው ስራ ውጤታማ አድርጓታል ብሎ ነው ዘገባው የሚያትተው። በቀጣይነት የምናየው ዘገባ በጤናው ዘርፍ የመጣውን ለውጥ የሚያትት ነው። ቮክስ ሚዲያ የተሰኘ ድረገጽ ነው ይዞት የወጣው። ይሄ ድረገጽ እንግዲህ በተለይ በጤና ዘርፍ የመጡ ለውጦችን በመዘገብ ይታወቃል። ስለዚህም ኢትዮጵያ የቤተሰብ ምጣኔ ፖሊሲዎችን በአግባቡ በመተግበር ውጤታማ ሆናለች በሚል ነው የሚያስነብበው። በዚህ ውጤታማ እንድትሆን ካደረጓት ስራዎች ደግሞ በየቤቱ የሚሄዱት የጤና ኤክስቴንሽን ሰራተኞችን ተግባራዊ ማድረጓ ነው። የጤና ኤክስቴንሽን ሰራተኞቹ የ10ኛ ክፍል የመጀመሪያ ትምህርታቸውን ካጠናቀቁ በኋላ በአንድ አመት ስልጠና አካባቢያቸው እንዲረዱ በማድረግ የሰለጠኑ ናቸው። በዚህም የተነሳ በየቤቱ በመሄድ የጤና እንክብካቤ እንዲሰጥ ያደርጋሉ። ከዚያ በተጨማሪ ደግሞ ራሳቸውን በንጽህና እንዲጠብቁ ዜጎች ለራሳቸው ጥንቃቄ እንዲያደርጉ በተለይ ደግሞ ሀገሪቱ የምትከተለውን አስቀድሞ መከላከል ላይ መሰረት ያደረገውን የጤና ፖሊሲ በአግባቡ እንዲተገበር ትልቅ ስራ ሰርተዋል። ይህም ፖሊሲ እንግዲህ ኢትዮጵያ ብቻ ሳይሆን በርካታ የአፍሪካ ሀገራትም ተጠቅመውበታል። ኢትዮጵያ ውስጥ ግን በጤና ኤክስቴንሽን ፓኬጅ ውጤታማ የሚባሉ ለውጦች መምጣታቸውን ነው በዝርዝር ያስነበበው። እንግዲህ እነዚህ የባለፉት 25 ዓመታት እድገቶች ወይም ለውጦች እነዚህ ብቻ አይደሉም። በየዘርፉ ለውጦች መጥተዋል። የትምህርት ዘርፉን ብናነሳ 2.1 ሚሊዮን ተማሪ ብቻ ወደ ትምህርት ቤት ይገባባት የነበረች ሀገር ባለፉት 25 ዓመታት ግን ወደ ህዝቡን 30% የሚሆን 27 ሚሊዮን ሰው በትምህርት ላይ እንዲገኝ ማድረግ ተችሏል። በተለያየ ዘርፍ ማለት ነው። ከዩኒቨርሲቲዎች አንጻር ስናይ ሁለት ዩኒቨርሲቲዎች ብቻ የነበሩት አሁን 45 ዩኒቨርሲቲዎች ደርሰዋል። ስለዚህ በየዘርፉ በመንገድ ልማት ብናይ 11 ሺህ ኪሎ ሜትር ብቻ የነበረው መንገድ አሁን ከ111 ሺህ በላይ ኪሎ ሜትር መንገዶች ተሰርተዋል። በኤሌክትሪክ ማየት እንችላለን። ታላቁ የህዳሴ ግድብን ጨምሮ በተለያዩ ዘርፎች ውጤታማ ሆናለች። ይሄ ዲፕሎማሲያዊ ተሰሚነት ነው እንግዲህ ዓለም አቀፍ ሚዲያውም ላይ በዚህ ዘርፍ እየወጣች ያለ መሆኗን የሚያሳየው። ስለዚህ ነገ የምናከብረው የግንቦት 20 በዓል በሀገር ውስጥም በዓለም አቀፍም በጥናትም በተረጋገጠ መልኩ መሰረታዊ ለውጥ የመጣበት ነው ነው የሚሉት ዓለም አቀፍ መገናኛ ብዙኃን። እኛ የምናወራው ይህንን ነው። ነገ ደግሞ ከስታዲየም በሚኖረን የቀጥታ ስርጭት እነዚህን ጉዳዮች በስፋት የምናትት ይሆናል። ለዛሬ አመሰግናለሁ። ተመስገንና አንተነህ
ብሩክ ያሬድ ለሰጠን ማብራሪያ እናመሰግናለን።
አመሰግናለሁ።
ወደ ቀጣዩ ዜና እናልፋለን። በኢትዮጵያ ሶማሌ ክልል የመጣው ሰላም እንዲሁም የተገኘው እድገት የግንቦት 20 ትሩፋቶች መሆናቸውን የክልሉ ነዋሪዎች ገለጹ። ነቢዩ ወንደሰን ወደ ስፍራው አቅንቶ ተከታዩን ዘገባ አዘጋጅቷል።
በኢትዮጵያ ሶማሌ ክልል ቱሉ ጉሌድ ወረዳ ነዋሪ የሆኑት ወይዘሮ ፋጡማ ዩሱፍ የጤና እክል ሲገጥማቸው በቀበሌያቸው ወደሚገኘው ጤና ኬላ በመሄድ የምክር አገልግሎት ያገኛሉ። ከጤና ኤክስቴንሽን ባለሙያዎች በሚያገኙት ምክርም ችግራቸውን ለመቅረፍ ትክክለኛው መንገድ ይጠቀማሉ። ከዚህ ቀደም ህመም ሲሰማቸው የሚመርጡት ባህላዊውን ሕክምና ነበር። ዛሬ ደግሞ ግንኙነታቸውን በቀበሌያቸው ካለ ጤና ኬላ ጋር አድርገዋል።
Hore way dhiig baxaysay waxaan.
ሕክምና የሚባል ነገር ፈጽሞ አናውቅም ነበር። አሁን ያ ጊዜ አልፏል። ህመም ሲሰማን ወደ ጤና ጣቢያ ነው የምንሄደው። ለዚህ ያበቃን ደግሞ በግንቦት 20 ያገኘነው ነጻነትና ያመጣልን ሰላምና ልማት ነው።
ዛሬ በኢትዮጵያ ሶማሌ ክልል 1085 ጤና ኬላዎች ተገንብተዋል። ይህም ልክ እንደ ወይዘሮ ፋጡማ ከባህላዊ የሕክምና ወጥተው በዘመናዊ ጤና ተቋም አገልግሎት የሚያገኙ እናቶችን ቁጥር በእጅጉ አሳድጎታል። የአካባቢው ነዋሪዎችም ይህ ለውጥ በግንቦት 20 ፍሬ የተገኘ መሆኑን ነው የሚያስረዱት።
Hayaa Gumbood waa bishaan u mahadnaqayna, waxaan u diyaar galownay hayaa.
በግንቦት 20 ባገኘነው ድል ዛሬ ሁሉም እናቶች ደም ሳይፈሳቸው፣ ልጆቻቸው ሳይሞቱ በጤና ተቋም በሰላም ይገላገላሉ። ልክ እንደ ጤና ሁሉ በሰላሙም በልማቱም ብዙ ለውጦች እያገኘን ነው። ግንቦት 20 ለኛ ከጨለማ ወደ ብርሃን የተሸጋገርንበት ነው።
ግንቦት 20 ሀገሪቱን ከመበታተን በማዳን ለኢትዮጵያውያን አንድነት ትልቅ መሰረት መጣሉን የክልሉ ፕሬዝዳንት አቶ አብዲ መሐመድ ኡመር የገለጹ ሲሆን፣ ይህንን የተገኘ ሰላምና ልማት ለማስቀጠል ሁሉም የበኩሉን ሚና ሊወጣ ይገባል ብለዋል።
1983 ዓ.ም በፊት ሶማሌ ክልል የለም። ይሄ በደም የመጣ constitution ኣችን መጠበቅ አለብን፣ በጋራ መጠበቅ አለብን ማለት ነው። ኢትዮጵያ ኢትዮጵያ የሚያረጋት በቃ በአሁኑ ያለችው system ብቻ ነው። አብሮ ኢትዮጵያ ብሔር ብሔረሰቦችን የብሔር ብሔረሰቦችን መብት ሲከባበር በፍቃድነት ላይ የተመሰረተ ኢትዮጵያ እና ይህንን የተገኘው ውጤት ወደ ኋላ መመለስ የለበትም። ከዚህ ወደፊት መሄድ አለብን።
ባለፉት 25 ዓመታት የኢትዮጵያን አየር ክልል በአስተማማኝ መልኩ ከመጠበቅም ባሻገር ለምድር ኃይሉ የውጊያና የትራንስፖርት ድጋፍ በመስጠት ስኬታማ ስራ ማከናወኑን የኢፌዴሪ አየር ኃይል አስታወቀ። የኢፌዴሪ አየር ኃይል የግንቦት 20 25ኛውን የብር ኢዮቤልዩ በዓል አክብሯል። ሰለሞን ጸጋዬ ተከታትሎታል።
የኢፌድሪ አየር ኃይል አመራሮችና አባላት 25ኛ ዓመት የግንቦት 20 የብር ኢዮቤልዩ በዓልን በፓናል ውይይት አክብረዋል። የመወያያ ጽሑፉን ያቀረቡት በምክትል ርዕሰ መስተዳድር ማዕረግ የጨፌ ኦሮሚያ የመንግስት ተጠሪ አቶ በክር ሻሌ በኢትዮጵያ በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ዘርፎች የተመዘገቡ ስኬቶች ምክንያታቸው በሀገሪቷ ሰላም በመኖሩ ነው። ይህንን ሰላም በማረጋገጥ ደግሞ የኢፌድሪ አየር ኃይል ሚና ከፍተኛ ነው ብለዋል። የኢፌድሪ አየር ኃይል ዋና አዛዥ ሌተናል ጄኔራል አደም መሐመድ ኢትዮጵያ ባለፉት 25 ዓመታት በገነባችው ዘመናዊ ህዝባዊ የድልና ተመራጭ አየር ኃይል የኢትዮጵያን የአየር ክልል በአስተማማኝ መልኩ ከመጠበቁ ባሻገር ለምድር ኃይሉ የውጊያና የትራንስፖርት ድጋፍ በመስጠት ስኬታማ ነው ብለዋል። ለኢፌድሪ አየር ኃይል ስኬታማነት ተቋሙ ለሰው ኃይል ግንባታ የሰጠው ትኩረትና ጠንካራ ተቋማዊ አደረጃጀት ዋነኛ ምክንያት መሆናቸውን ሌተናል ጄኔራል አደም መሐመድ ገልጸዋል።
ህገ መንግስታዊ አስተሳሰቡን ወደ ከፍተኛ ደረጃ የማሳደግ የማረጋገጥ ስራ፣ ከዛ በመለስም ለሙያው ለተሰጠው ግዳጅ ብቁ የሚያደርጉትን ስልጠናዎችም በላቀ ደረጃ ብቁ ሰው ሊፈጥሩ የሚችሉ ተቋማትን በመገንባት መከላከያም አየር ኃይልም የሄዳቸው ርቀቶች በጣም ሰፊ ናቸው።
ሌተናል ጄኔራል አደም የኢፌድሪ አየር ኃይል በህገ መንግስቱ አንቀጽ 87 መሰረት ህብረ ብሔራዊ ሆኖ እንዲደራጅ ተደርጓል ብለዋል።
የህብረ ብሔራዊነት issue አንዱ ህገ መንግስታዊ issue ነው። ስለዚህ ተቋማችንም ይህንን ለማሳካት ብዙ ስራ የሰራበት ሁኔታ አለ። መርሁ ሁልጊዜ ተጠብቆ የሚፈጸም ነው። በተለይ በአየር ኃይላችን ሁኔታ ደግሞ ህብረ ብሔራዊነቱን ያረጋገጠ አየር ኃይል ነው የገነባ ነው ማለት ይቻላል።
የአየር ኃይሉ አብራሪዎችና አባላት በበኩላቸው በኢትዮጵያ እየተመዘገበ ያለው የሰላም፣ የልማትና የዴሞክራሲ ጉዞ በጸረ ሰላም ኃይሎች እንዳይደናቀፍ እየተወጡት ያለውን ህገ መንግስታዊ ተልዕኮ አጠናክረው እንደሚቀጥሉ ተናግረዋል።
ዲሲፕሊን በተሞላ መልኩ ተዘጋጅተን ሀገራችንን ከማንኛውም ከውጭም ሆነ ከውስጥ ጠላት ለመከላከል ዝግጁ ነን።
ግዳጁ በጣም አሪፍ ነው። ሁሉም ነገር የተመቸ ነው ያለው። በግዳጅ ላይ specially እንደ ወታደር የሚባል በተገኘ ሰዓት ሁሉም ሰዓት ready የሚሆን ዝግጁ ነኝ።
የደርግ ስርዓትን ለመገርሰስ በተካሄደው ትግል ኪነ ጥበብ ጉልህ ድርሻ እንደነበረው ታጋይ የኪነ ጥበብ ባለሙያዎች ገለጹ። ባለሙያዎቹ ባለፉት 25 ዓመታት በሀገሪቱ ሁሉን አቀፍ ለውጦች መመዝገባቸውንም ተናግረዋል። ደምስ መኩሪያው።
የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ለዘመናት ተጭኗቸው የነበሩ ጨቋኝ ስርዓቶችን ለማስወገድ በተናጠልና ከተለያዩ መሪ ድርጅቶች ጋር በመሆን ታግለዋል። የትግራይ ሕዝብም የካቲት 11 1967 ዓ.ም በህወሓት ምስረታ የለኮሰውን የትግል ችቦ በማቀጣጠል አምባገነኑ የደርግ ስርዓት እንዲገረሰስ በግንባር ቀደምትነት ታግሏል፣ አታግሏል። በትጥቅ ትግሉ ወቅት ኪነ ጥበብ በተለይ ሙዚቃ ታጋዮችን በማነቃቃትና ተልእኮቻቸውን በብቃት እንዲወጡ በማድረግ ከፍተኛ ድርሻ እንደነበረው በወቅቱ በዘርፉ ተሳታፊ የነበሩ የኪነ ጥበብ ባለሙያ የሆኑ ታጋዮች ይናገራሉ።
ትግሉ በህብረተሰቡ የነበረ ጭቆና በኪነት መልኩ ወደ ህብረተሰቡ ሲደርስ ትልቅ ቅስቀሳ ይደርስ ነበር።
የጓድ መለየት፣ የሞት፣ የመቁሰል፣ የመጎሳቆል ሁኔታዎችን ቀለል አድርጎ እንዲያይ፣ እንዲዝናና፣ በፍጥነት እንዲረሳ፣ ከዛ በኋላ ላሉ ነገሮች ቶሎ እንዲለማመድ በማድረግም በኩል የላቀ አስተዋጽኦ ነበረን።
ጥሩ ጥሩ የሆኑ ዘፈኖች ለህዝብ ስሜት የሚነኩ ተደርጓል። ለምሳሌ እነ ኢያሱ በርሀ የሚዘፍነው፣ እነ ስራፊኤል ድሮ በዛ በረሃ እያለን የሚዘፈኑ የነበሩ ናቸው። የህዝብ ስሜትና የህዝብ ፍላጎት በጣም የሚነኩ ነበረ።
ትልቅ አስተዋጽኦ ከነበራቸው ዘፈኖች አንዱ የራሴ ዘፈን ባንጎራጉርልህ ምርጥ የነበረ ዘፈን ስለ እውነት በትክክል ማለት ነው። እስቲ አንዱን ልበልልህ። ረናዮ ትፈካሪ ምስጣዓማ ሓለንጋይ በትሪ ሂድማ ኾነ ኸደነ ቐለ ሓፋሽ ህዝበይ ድማ ዓለለ።
ከበርካታ አስቸጋሪ ውጣ ውረዶች በኋላ በኢትዮጵያ ህዝቦች የጋራ ትግል አምባገነኑ የደርግ ስርዓት ከተገረሰሰ 25 ዓመታት ተቆጥረዋል። በእነዚህ ባለፉት ዓመታት ህዝቡና ከህዝቡ አብራክ የወጡ ታጋዮች በከፈሉት መስዋዕትነት በሀገሪቱ ሁሉን አቀፍ ለውጦች መመዝገባቸውን ባለሙያዎቹ ተናግረዋል።
የሚታዩ በጣም በአሁን ጊዜ የህዝብ የሚያነቃንቅ እድገት አለ እላለሁ።
ለምሳሌ በሴቶች ብወስድ እኔ ሴት ነኝና በሴቶች የኢኮኖሚ ተጠቃሚነት፣ በፖለቲካ ስልጣን ላይ ተጠቃሚ፣ ማህበራዊ የተለያዩ ስራዎችን ዘርፎችን ወጥቶ ከማጀት ወጥተን የኢኮኖሚ ተጠቃሚ ሆነናል።
እንኳን ለግንቦት 20 25ኛ ዓመት በሰላም አደረሰን።
የሰዓቱ ዜና እንደቀጠለ ነው። የኢፌዴሪ ሕገ መንግስት በሸሪያ ሕግ እንዲዳኙ ለሚፈልጉ ዜጎች ሙሉ የፍትህ መብትን ያጎናጸፈ መሆኑን የፌዴራል ሸሪያ ፍርድ ቤት ፕሬዝዳንት ሼህ መሐመድ አልሙባረክ ተናገሩ።
በቀደሙት ስርዓቶች ሸሪያ ፍርድ ቤቱ የስርዓቱ አቀንቃኝና ትዕዛዝ ፈጻሚ እንደነበር ያስታወሱት ሼክ ሙሐመድ አልሙባረክ በአሁኑ ወቅት ያለማንም ጣልቃ ገብነት በነፃነት በሸሪያ ፍርድ ቤት መገልገል ለሚፈልግ ኢትዮጵያዊ ሁሉ ሸሪያዊ ፍትህ እየሰጠ ይገኛል ብለዋል። ይህም ግንቦት ያስገኘልን ታላቅ ድል ነው ብለውታል።
የፌዴራል ሸሪያ ፍርድ ቤት የፍትህ ስርዓቱን ለማጠናከርም በተለያዩ ዓለም አቀፍ ዩኒቨርሲቲዎች በሸሪያ ሕግ የተመረቁ ሙያተኞችን በማሰማራት ላይ እንደሚገኝ ገልጸዋል።
የፌዴራል ሸሪያ ፍርድ ቤቱ ፕሬዝዳንት ሼህ ሙሐመድ አልሙባረክ በሀገር ውስጥም የሸሪያ ፈቅህ የተማሩ ዑለማዎች ተከታታይ የስልጠና መርሃ ግብር በማዘጋጀት አቅማቸውን ለማጎልበት እየተሰራ መሆኑን መግለጻቸውን የዘገበው ባልደረባችን ሐሚድ ጣሂር ነው። የግንቦት 20 የብር ኢዮቤልዩ በዓልን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ፣ የሲቪል ሰርቪስ ዩኒቨርሲቲና እንደዚሁም ደግሞ የብሔራዊ ቲያትር መስሪያ ቤት ሰራተኞች በተለያዩ ዝግጅቶች አክብረውታል። ያጠናቀረው አማረ ተመስገን ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን አመራሮች፣ ጋዜጠኞችና ሰራተኞች የግንቦት 20 25ኛ በዓልን በችግኝ ተከላ፣ በፓናል ውይይትና በሌሎች ዝግጅቶች አክብረዋል። የፓናል ውይይቱ የተጀመረው በትግል ወቅት የተሰዉ ሰማዕታትን በማሰብ ነው። የግንቦት 20 ድል በተለያዩ መስኮች ያስገኛቸው ውጤቶችና ባጋጠሙ ተግዳሮቶች ላይ ጥናታዊ ጽሑፍ ቀርቦ ውይይት ተደርጓል። የበዓሉ ተሳታፊዎች እንዳሉት ባለፉት 25 ዓመታት መገናኛ ብዙኃን እንዲስፋፉና የመረጃ ተደራሽነትን ለማጎልበት ጥረቶች ተደርገዋል። ኮርፖሬሽኑ ለሕብረተሰቡ የሚሰጠውን የመረጃ ተደራሽነትና አገልግሎትን ለማሳደግ እንደሚሰሩም ገልጸዋል።
ህዝቡ ብዙ ነገር ይፈልጋል። ብዙ ነገር ማየት፣ ብዙ ነገር መስማት፣ ብዙ ነገር ማወቅ ይፈልጋል። ያንን የህዝብ ፍላጎትን ለማርካት ከዚህ የበለጠ በጣም መስራት ያለበት ይመስለኛል።
በመልካም አስተዳደርና በአጠቃላይ የህብረተሰቡ ጉዳዮች ላይ ትኩረት አድርጎ የሚሰሩ ፕሮግራሞችና ዜናዎችም አሉ። እነዚህ ተጠናክሮ መቀጠል አለባቸው።
የምንሰጠው አገልግሎት ደንበኛ ተኮር መሆን አለበት። ይህ ደንበኛ ተኮር ሆኖ እንዲቀጥልም በአሰራር፣ በአደረጃጀት ኢቢሲን በማቀናጀት ውጤታማ ስራ ለመስራት ጥረት እያደረግን ያለ ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ብርሃነ ኪዳነ ማርያም በስነ ስርዓቱ ላይ እንደገለጹት የተጀመሩ የለውጥ ሂደቶችን ይበልጥ ውጤታማ ለማድረግ ሁሉም ሰራተኛ ኃላፊነቱን እንዲወጣ አሳስበዋል። በተያያዘም የብሔራዊ ቲያትር የኪነ ጥበብ ባለሙያዎችና ሰራተኞች 25ኛውን ዓመት የግንቦት 20 በዓል አክብረዋል። በስነ ስርዓቱ ላይ የተሳተፉ አርቲስቶች እንዳሉት በግንቦት 20 ለተገኘው ድል የኪነ ጥበብ ሙያ ከፍተኛ አስተዋጽኦ አበርክቷል። ድህነትን ለማስወገድም የኪነ ጥበብ ባለሙያዎች ብዙ ሊሰሩ ይገባል ብለዋል።
የህዝብ ልጅ ነህና ለህዝብ ማገልገል አለብህ ነው የሚለው። ህዝብ የሰራው ስራዎች መጉላት አለብህ፣ አጉልተህ ማሳየት አለብህ፣ ሞራል መስጠት አለብህ።
የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ዴኤታ ወይዘሮ ፍሬ ህይወት አያሌው ለኪነ ጥበብ እድገት ትኩረት ተሰጥቶ እየተሰራ መሆኑን ገልጸው በቀጣይም ተጠናክሮ እንደሚቀጥል አስረድተዋል። በተመሳሳይ 25ኛው የግንቦት 20 የብር ኢዮቤልዩ በዓል የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ተማሪዎችና መምህራን በፓናል ውይይት አክብረዋል። በግንቦት 20 የተገኙ ስኬቶችን ለማስቀጠል የበኩላቸውን ኃላፊነት ለመወጣት መዘጋጀታቸውንም ተናግረዋል።
የመልካም አስተዳደር ችግሮችን፣ የክራይ ሰብሳቢነት አመለካከት ተግባሮችን አምርረን አምርረን በመታገል ሀገራችን የጀመረችውን የለውጥ ጎዳና አስቀጥለን ሀገራችን መካከለኛ ገቢ ካላቸው ሀገራት ተርታ እንድትሰለፍ የበኩላችንን ጥረት ለማድረግ ዝግጁ ነን።
የንግድ ሚኒስቴርና የተጠሪ መስሪያ ቤት ሰራተኞች 25ኛውን የግንቦት 20 በዓል በብዝሃነት ላይ የተመሰረተ ዴሞክራሲያዊ አንድነት ለህዳሴያችን በሚል መሪ ቃል ተከብሯል። የንግድ ሚኒስትሩ አቶ ያዕቆብ ያላ ሁሉም ሰራተኛ በተሰማራበት ውጤታማ ተግባራትን በማከናወን ድሉ ያስገኘውን ውጤት ለማስቀጠል ይበልጥ መስራት ይገባዋል ማለታቸውን የሚኒስቴሩ ሕዝብ ግንኙነትና ኮሚኒኬሽን ጉዳዮች ጽህፈት ቤት ዘግቧል።
እንደተከታተላችሁት እንግዲህ በተለያዩ ተቋማት የግንቦት 20 በዓል እየተከበረ ነው የሚገኘው። በአገር አቀፍ ደረጃ ደግሞ በዓሉ የሚከበረው በነገ ዕለት ነው።
በዚህ መሰረት ታዲያ የደርግ መንግስት የተገረሰበትን የግንቦት 21 ድል ምክንያት በማድረግ ከጠዋቱ 12 ሰዓት ላይ 21 ጊዜ መድፍ የሚተኮስ መሆኑን የኢፌዴሪ የሀገር መከላከያ ሚኒስቴር በላከው መግለጫ አስታውቋል።